ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬ It Follows የተሰኘ ፊልም ልናስቃኛችሁ ወደናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ምንነቱን ልናውቀውና ልናየው ያልቻልነው ነገር አንዲት ሴትን ሲያባርራት ተመለከትን። አባቷም ምን እንደተፈጠረ ሲጠይቃት ምንም አልተፈጠረም ደህና ነኝ በማለት ወደ ቤት ትታው ገባች። ምሽት ላይም መኪና በመያዝ ከቤቷ ርቃ ወደ ባህር ዳርቻ ሄደች። እዛም ከደረሰች በኋላ ለአባቷ ደውላለት በጣም እንደምትወደውና እስከ ዛሬ ድረስ መጥፎ ልጅ በመሆን ላደረገችው ክፉ ነገር በሙሉ ይቅርታ ጠይቃው ስልኩን ዘጋችው። በንጋታውም የካሜራው እይታዎች ይቺ ወጣት ሴት ባህር ዳርቻ ላይ በአሰቃቂ ሁኔታ ተገላ አሳየን። በመቀጠልም ጄ የተባለች ወጣት ሴት የመዋኛ ገንዳ ውስጥ ስትዋኝ ተመለከትን። ከዛም ወደ ቤት ስትመለስ እህቷ ኬሊ፣ ፖል እና ያራ የተባሉት ጓደኞቿ እቤት ውስጥ ቁጭ ብለው ቲቪ እየተመለከቱ ነበር።
ጄ ባታውቀውም ፖል በእሷ ፍቅር የተያዘ ሲሆን እንደሚወዳት ግን ለመናገር ፈርቶ እስከ ዛሬ ድረስ ደብቋታል። ምክንያቱም ሂው የተባለ ፍቅረኛ ስላላት ከእሱ ጋር እንዳይጣሉ በመፍራት ነው። በቀጣዩም ቀን ጄ ከሂው ጋር ሲኒማ ቤት ለመዝናናት ተቀጣጥረው ስለነበር ወደዛ ተጓዙ። የሚያዩትንም ፊልም ከመረጡ በኋላ ትኬት ለመግዛት ተራቸው እስኪደርስ ድረስ ተሰልፈው ሲኒማ ቤት ውስጥ ያሉትን ሰዎች እየተመለከቱ ነበር። ከዛም ጄ ሀሳብ በማቅረብ ጨዋታ እንዲጫወቱ ጠየቀችው። እሱም በሀሳቧ በመስማማት ጨዋታውን ጀመሩት። ከዛም ጄ እዚህ ከተሰበሰቡት ሰዎች ውስጥ ማንን ብትሆን ደስ ይልሃል በማለት ጠየቀችው። ሂው ደግሞ ውስጥ የነበረን አንድ ታዳጊ ይመለከትና ወደሱ ጠቁሞላት ምንም ጭንቀት እንደሌለበትና ምንም የማያውቅ ንጹህ እንደሆነ በመናገር እሱም ብሆን ደስ ይለኛል አላት። ከዛም ተራቸው ይደርስና ትኬት ቆርጠው የሚፈልጉትን ፊልም መመልከት ጀመሩ። ነገር ግን ሲኒማ ቤት ውስጥ የመውጫ በሩ ላይ አንዲት ሴት ይመለከትና ለጄ ያሳያታል። ሂው ቢመለከታትም ይቺን ሴት ጄ ግን ልታያት አልቻለችም ነበር። በዚህ ጊዜ ምንድን ነው የምታወራው በማለት ስትጠይቀው እሱ ተመልክቷት እሷ ማየት ስላቃታት ግራ ተጋብቶ ከሲኒማ ቤቱ በመውጣት ወደ ቤታቸው ጉዟቸውን ቀጠሉ። እንዲሁም በቀጣይ ቀን ሲገናኙ ሂው ጄን ሰው ወደማይኖርበትና ጭር ወዳለ ቦታ ወስዷት አሪፍ የፍቅር ጊዜ ማሳለፍ ጀመሩ። ነገር ግን ግንኙነት አድርገው ሲጨርሱ ሂው ፎጣ ላይ የእንቅልፍ መድኃኒት አፍሶበት የጄ አፍንጫ ላይ በማድረግ ራሷን እንድትስት አደረጋት። ከቆይታዎቹም በኋላ ጄ ከእንቅልፏ ስትነቃ ራሷን አንድ ክፍል ውስጥ ወንበር ላይ ታስራ ታገኘዋለች። ከዛም ምን እያደረገ እንደሆነ ስትጠይቀው እንደዚህ ስላረኩ ይቅርታ ይላትና ይህንን ያደረገበትን ምክንያት መናገር ጀመረ። ይህንንም ያደረገው ግንኙነት በሚፈጽሙበት ጊዜ እሱ ላይ የነበረውን እርግማን ወደ እሷ እንዳስተላለፈና ካሁን በኋላ በሄደችበት ቦታ ሁሉ ለሌሎች ሰዎች የማይታይ ለእሷ ግን የሚታያት አስፈሪ ሰዎች እንደሚከታተሏትና ይህንን ነገር ማየት የሚችለው እርግማኑ ያለበት ሰው ብቻ እንደሆነ ነገራት። እንዲሁም በፍጥነት ከሌላ ወንድ ጋር ግንኙነት ካልፈጸመች ይህ መንፈስ ገሏት ወደ እሱ እንደሚመለስ በመናገር ንግግሩን እዚህ ላይ አበቃ። ወዲያውኑ ግን ጄ አንድ ራቁቷን የሆነች ሴት ወደ እሷ ጋር ስትጠጋ ትመለከታለች። በመደንገጥም መጮህ ስትጀምር ሂው ከአካባቢው ይዟት ወደ ሌላ ቦታ መጓዝ ጀመሩ። እቤቷም ሲደርስ ከመኪናው በማስወጣት የቤቷ በር ላይ ጥሏት ጉዞውን ቀጠለ። የጄም ጓደኞች ከቤታቸው ሲወጡ ወድቃ ይመለከቷትና በፍጥነት አንስተው ወደ ቤት ያስገቧታል። እንዲሁም ምን እንደተፈጠረ ይጠይቋታል። እሷም ፖሊሶች እንዲጠሩ በመናገር ያጋጠማትን ነገር ሁሉ ለፖሊሶች ተናገረች። ፖሊሶችም ሂዩን በየቦታው ቢፈልጉትም ሊያገኙት አልቻሉም። በዚህ መልኩ ቀናቶች ይቆጠሩና አንድ ቀን ትምህርት ቤት ውስጥ ትምህርቷን እየተማረች እያለ አንዲት አሮጊት በሽተኛ ሴት እየተከተለቻት ትመለከታለች። ጄም በዚህ ጊዜ በፍጥነት ከክፍሉ በመውጣት ወደ ውጭ መጓዝ ጀመረች። ነገር ግን ይቺ ሴት መከተሏን አላቆመችም ነበር። ከዛም ጄ በፍጥነት ወደ ጓደኞቿ ጋር ትሄድና ከአንድ ወንድ ጋር ግንኙነት ካልፈጸመች ይህ መንፈስ እንደሚገላት ትነግራቸዋለች። ፖልም ይህን ሲሰማ ስለሚያፈቅራት እንዳትጎዳበት በማሰብ ሌሊቱን እዚሁ ቤት እንድታደር ጠየቃት። ሌሊት ላይም ሁለቱም እንቅልፍ እምቢ ብሏቸው ፖልና ጄ ቲቪ መመልከት ጀመሩ። ነገር ግን እቤታቸው ውስጥ ካሉት መስኮቶች አንደኛው ሲሰበር ድምፅ ይሰሙና ጉዳዩን ለማጣራት ፖል ወደ ውስጥ ይገባል። ነገር ግን በቦታው ማንም አልነበረም ነበር። ማንም እንደሌለ ለጄ ሲነግራት እኔ አረጋግጣለሁ በማለት ወደ ክፍሉ ሄደች። እዛም ስትደርስ አንድ መንፈስ የመሰለች ሴት ወደ እሷ ጋር እየተጠጋች ተመለከተች። በፍጥነትም ወደ ነበረችበት ክፍል ትመለስና ለጓደኞቿ ያየችውን ነገር ትነግራቸዋለች። ነገር ግን እነሱ የአእምሮ ህመም ያጋጥማት መስሏቸው ነበር። ይህንን እየነገረቻቸው እያለ የቤታቸው በር ይንኳኳል። በሩንም ሲከፍቱት ሌላኛዋ ጓደኛቸው ያራ ነበረች። ያራም ወደ ውስጥ እየገባች እያለ ለጄ ከያራ ጋር አንድ ግዙፍ ሰው አብሯት ሲገባ ትመለከትና በፍጥነት ያለችበትን ቤት ለቃ ጉዞ ቀጠለች። እንዲሁም ሳይክል በመጠቀም ወደ መዝናኛ ቦታ ትሄድና ዥዋዥዌ ላይ ቁጭ ብላ ስለ ራሷ ማሰብ ጀመረች። ወዲያውኑ ግን ጓደኞቿ ይመጡና ይዘዋት ወደ ቤት ይመለሳሉ። እንዲሁም በንጋታው እዚህ ሁሉ ችግር ውስጥ የከተታትን ሂው ለማግኘት ወስና ማፈላለግ ጀመረች። ከቀናቶችም በኋላ አድራሻውን ታውቅና ወደ ቤቱ ተጓዘች። እዛም ከደረሰች በኋላ ሂውን ሳይሆን የተዘጋ ቤት ብቻ ነበር ያገኘችው። ወደ ውስጥም በመግባት ከጓደኞቿ ጋር ሂውን የሚያገኙበትን ማስረጃ ማፈላለግ ጀመሩ። ከዛም አንድ ፎቶ ያገኛሉ። በዚህም ፎቶ ላይ ሂው ፊልሙ ሲጀምር በዚህ መንፈስ ከተገደለችው ሴት ጋር የተነሳው ነበር። እንዲሁም የቀድሞ ትምህርት ቤቱን አድራሻ ያገኙና ወደዛ በመሄድ ሂውን የት እንደሚያገኙት ጠየቁ። እዛም ከአድራሻው በተጨማሪ ስሙ ሂው ሳይሆን ጄፍ መሆኑን አረጋግጠው ወደ ቤት ተመለሱ። ከዛም ወደ ጄፍ ቤት በመሄድ ሲያንኳኩ የጄፍ እናት በሩን ትከፍትላቸዋለች። ጄም የጄፍን እናት ስትመለከት በሀሳቧ እየመጣች ሁሌ የምትከታተላት ሴት ይቺን እንደምትመስል ታስተውላለች። ከዛም ጄፍ ይመጣና አንድ ወንድ ፈልጋ ከእሱ ጋር ግንኙነት ካላረገች መንፈሱ እሷን ገሏት ወደ እሱ ጋር እንደሚመለስ በመናገር በድጋሚ አስጠንቅቋት ይለያያሉ። ከዛም ወደ አንድ ባህር ዳርቻ አካባቢ ወዳለ ቤት በመሄድ ቀጣይ ማድረግ ያለባቸውን እቅድ ማሰብ ጀመሩ። ጠዋት ላይም ራሷን ለመከላከል እንድትችል በማሰብ ሽጉጥ አጠቃቀም መለማመድ ጀመሩ። ነገር ግን ከደቂቃዎች በኋላ ሽጉጡን ያስቀምጡና መዝናናት ጀመሩ። ወዲያውኑም የሚከተላት ነገር ባናየውም ጸጉሯን ወደ ላይ ሲያነሳው ተመለከትን። በዚህ ጊዜ ፖል ዝም ብሎ ወንበር በማንሳት ለመማታት ሞከረ። ነገር ግን ሁለቱንም ገፍትሮ ይጥላቸዋል። ከዛም ጄ ሽጉጥ በማንሳት መንፈሱ ላይ ለመተኮስ መሞከር ጀመረች። ነገር ግን ልትመታው አልቻለችም ነበር። ይህንንም ስታውቅ ወደ አንድ ቤት በመግባት ሶስቱም ተደበቁ። ነገር ግን የሚከተላት ነገር የቤቱን በር በመክፈት ወደ እሷ ጋር ሲመጣ ከቤት ውስጥ በፍጥነት ትወጣና መኪና በመያዝ ከአካባቢው ርቃ ለመጥፋት ሞከረች። ነገር ግን ቀላል አደጋ ይደርስባትና ለጊዜው ራሷን ትስታለች። ስትነቃም ራሷን የሐኪም ቤት አልጋ ላይ ተኝታ ታገኘዋለች። እንዲሁም ግሬክ የተባለው ሌላኛው ጓደኛዋ ከጎኗ በመቀመጥ እየጠበቃት ነበር። ከዛም እሷ ላይ ያለውን መንፈስ ወደ እሱ ለማስተላለፍ በማሰብ ምሽቱን አብራው ታሳልፋለች። ከቀናቶችም በኋላ ከደረሰባት የመኪና አደጋ አገግማ የበፊት ኑሯን መኖር ጀመረች። ነገር ግን አንድ ምሽት ላይ ግሬክ ብቻውን አስፓልት ላይ ሲጓዝ ትመለከተውና ተከትላው ወደሚሄድበት ቦታ ትሄዳለች። ግሬክም አንድ ቤት ይመለከትና የቤቱን መስኮት በመስበር ወደ ውስጥ ይገባል። እሷም ተከትላው ወደ ውስጥ በመግባት ስትመለከት እርግማኑ እየገደለው ነበር። በዚህም ምክንያት እርግማኑ ለሌላ ሰው ሳያስተላልፍ በመሞቱ ወደ እሷ ጋር እንደሚመለስ አውቃ ተስፋ በመቁረጥ ወደ ቤቷ ተመለሰች። በዚህ ጊዜ ፖል ስለሚያፈቅራት ከእሱ ጋር ግንኙነት አድርጋ እርግማኑ እሱ ላይ እንዲሆን ጠየቃት። ነገር ግን እሷ በሀሳቡ ባለመስማማት እምቢ አለችው። በመቀጠልም ሌላ እቅድ ያወጣና ከቀሩት ጓደኞቹ ጋር በመሆን ወደ መዋኛ ገንዳ ሄዱ። እዛም የሄዱበት ምክንያት መንፈሱን የመዋኛ ገንዳ ውስጥ በማስገባት በኤሌክትሪክ ሊያስይዙት አስበው ነበር። እቅዳቸውንም ለመፈጸም ጄ ወደ መዋኛው ገንዳ በመግባት መንፈሱ እስኪመጣ መጠባበቅ ጀመሩ። ወዲያውኑም መንፈሱ የአባቷን መልክ በመያዝ ይመጣና እቃዎችን ጄ ላይ መወርወር ጀመረ። ኬሊ ደግሞ ነጭ ጨርቅ ይዛ ትመጣና መንፈሱ እንዲታያቸው በማሰብ እላዩ ላይ ታደርግበታለች። በዚህ ጊዜ ፖል መንፈሱ የት እንዳለ በማወቁ ሽጉጡን በመጠቀም ግንባሩ ላይ ተኩሶበት ወደ ውሃ ውስጥ እንዲወድቅ ያደርገዋል። ነገር ግን መንፈሱ በቀላሉ የሚሞት አልነበረም። በቀጣዩም ትዕይንት ጄ በፖል ሀሳብ ተስማምታ እርግማኑን ወደ እሱ ላይ ልታስተላለፍበት ምሽቱን አብረው አሳለፉ። ጠዋት ላይም ፖል ከተኛበት ይነሳና እሱ ላይ ያለውን እርግማን ወደ ሌላ ሰው ለማስተላለፍ በማሰብ ወደ ሴተኛ አዳሪዎች ጋር ሲሄድ ተመለከትንና ፊልሙ እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ መሰል ቪዲዮዎችን ለማግኘት subscribe እና like ማድረግ አይርሱ። እንዲሁም ሀሳብና አስተያየታችሁን comment ላይ አስቀምጡልኝ እያልኩ ለዛሬ በዚሁ አበቃሁ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።